ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የዲናችን ሬዲዮ ፕሮግራም ተከታታይ ወንድም እህቶች፣ ኢንሻአላህ Subhanahu Wa Ta'ala ሐልዋ በተሰኘው ፕሮግራማችን አጠር አድርጌ የማቀርብላችሁ ርዕሳችን ንያህን ከፍ አድርገው ይላል። ግብህን፣ ራዕይህን፣ ንያህን ከፍ አድርገው። ሙስሊም በህይወት ዘመኑ ሲኖር ከነብዩ ዓለይሂ ሰላቱ ወሰላም የተማረው፣ አላህም Subhanahu Wa Ta'ala በመለኮታዊ ቃሉ በቅዱስ ቁርአን የገለጸው፣ ሙስሊም በህይወት ዘመኑ ሲኖር ራእዩ ከፍ ያለ መሆን መቻል አለበት። ዓላማችን ከፍ ያለ መሆን መቻል አለበት። ግባችን ትልቅ መሆን መቻል አለበት። እናም በኢስላም ንያ የሚባለው ነገር ለእያንዳንዱ ተግባራታችን ወሳኝነት አለው። እናም ዛሬ የምንመለከተው አንድ ሙስሊም ከፍተኛ የሆነ ንያን ማድረግ ወይም ትልቅ የሆነ ዓላማ ግብን መሰነቅ እንዳለበት የሚጠቁሙ ሐዲሶችንና የቁርአን አንቀጾችን ኢንሻአላህ Subhanahu Wa Ta'ala አጠር አድርገን እንቃኛለን። ነብዩ አለይሂ ሰላቱ ወሰላም ፊ ሰሂህ ቡኻሪ በተዘገበ ሐዲስ አባ ሁረይራ ረዲየላሁ ተዓላ ዐንሁ እንዲህ ይለናል። ነቢያችን አለይሂ ሰላቱ ወሰላም እንዲህ አሉ፣ Indeed in a paradise there are 100 degrees and levels. በጀነት ውስጥ 100 ደረጃዎች አሉ ይላሉ መልእክተኛው አለይሂ ሰላቱ ወሰላም። በጀነት ውስጥ 100 ደረጃዎች አሉ። The difference between one to another is like the difference between the heavens and the earth. Subhanallah. ነቢያችን አለይሂ ሰላቱ ወሰላም ምን አሉ? በእነዚህ በ100 ደረጃ ባላቸው ጀነት ውስጥ ማለት ነው፣ አንደኛው ከሌላኛው ስፋቱን ማወቅ ከፈለጋችሁ በሰማያትና በምድር መካከል ያለውን ርቀት ያክላል በማለት ምን ያህል ግዙፍ እንደሆነ መልእክተኛው አለይሂ ሰላቱ ወሰላም ገልጸውልናል። እናም አንድ ሙስሊም አላህን ጀነት ሲጠይቀው መለመን ያለበት እንዴት መሆኑን ሲያስተምሩ ነብዩ አለይሂ ሰላቱ ወሰላም if you ask Allah for paradise፣ እናም እናንተ አላህ Subhanahu Wa Ta'ala ስለ ጀነት ጉዳይ ከጠየቃችሁት ask for Firdaus al-A'la፣ አላህን Subhanahu Wa Ta'ala የፊርደውስ አልአዕላ ባለቤት እንዲያደርጋችሁ ጠይቁት ነው ያሉት። ፊርደውስ አልአዕላ ከአላህ Subhanahu Wa Ta'ala አርሽ በታች የሚገኝ የመጨረሻው የጀና ጥግ ነው። እናም ነቢያችን አለይሂ ሰላቱ ወሰላም ሁሉም ሙስሊም እኩል እንደማይሆን ያውቃሉ። ምክንያቱም 100 ደረጃዎች ካለ ሁላችንም የተለያዩ የሆነ ደረጃዎች ይኖረናል። ሁላችንም እኩል አንሆን። እናም ነብዩ አለይሂ ሰላቱ ወሰላም የኔ ኡማ መጠየቅ ያለበት ፊርደውስ አልአዕላን ነው፣ የበላይ የሆነውን ጀነትን ነው መጠየቅ ያለበት በማለት ዓላማችን ንያችን ከፍ ያለ መሆን መቻል እንዳለበት ይጠቁማሉ። በዚህ ሐዲስ ዑመር ኢብን አብዱልአዚዝ ረዲየላሁ ተዓላ ዐንሁ ምን ይላሉ? Indeed at his death time፣ በመውጫ ሰዓት አካባቢያቸው ሩሓቸው ከመውጣቱ በፊት ምን ይናገራሉ? Indeed I have a soul that always aim high። እኔ እኮ ነፍስ ነበረችኝ ዘውትር ስትኖር ከፍተኛ የሆነ ንያ የምታደርግ፣ ግቧ ትልቅ የሆነ፣ ዓላማዋ ትልቅ የሆነ ሩህ ነበረችኝ፣ ነፍስ ስሜት ነበረችኝ ይላሉ። እናም ዑመር ኢብን አብዱልአዚዝ ረዲየላሁ ተዓላ ዐንሁ በህይወት ዘመናቸው ሲኖሩ ትልልቅ ነገሮችን ይመኙ ነበር። ለዛ ነው የመዲና ንጉስ የነበረውን የአብዱል ማሊክን ልጅ ማግባት እፈልጋለሁ ብዬ ተመኘሁኝ። እናም አላህ አሳክቶልኝ የኸሊፋውን ልጅ አገባሁኝ ይላል። ከዛም በኋላ የመዲና መሪ መሆን መቻል አለብኝ አልኩኝ። አላህ አሳካልኝና የመዲና ኸሊፋ ሆንኩኝ። ከዛም አሚር አልሙእሚኒን የሙስሊሞች ሁሉ አሚር መሆን መቻል አለብኝ ብዬ ንያ አደረኩኝ። አላሁ ዐዘ ወጀል አሳካልኝ፣ የሙስሊሞች አሚር ሆንኩኝ። እናም አላህ ዘንድ ጀነት ይሰጠኛል ብዬ ትልቅ ተስፋ አለኝ በማለት ተስፋቸውን አላህ ላይ ሰንቀው ትልቅ ራዕይና ግብ እንደነበራቸው ዑመር ብን አብዱልአዚዝ ረዲየላሁ ተዓላ ዐንሁ ይናገራሉ። ነብዩላህ ሙሳ ዓለይሂ ሰላምን ስንመለከት አላህ በርካታ ውለታን ውሎላቸዋል። አላህ Subhanahu Wa Ta'ala ሙሳን ዓለይሂ ሰላምን አናግሯቸዋል። ከሊሙላህ ተብሏል። አላህን በቀጥታ ያናገሩ ናቸው ሙሳ ዓለይሂ ሰላም። ትልልቅ ውለታን ውሎላቸዋል። የተለያዩ ታምራቶችን ሰጥቷቸዋል። ተውራትን አውርዶላቸዋል። ወደ ህዝበ እስራኤል ልጆች መልእክተኛ አድርጎ ልኳቸዋል። ይሄ ሁሉ ጸጋ ውሎላቸው፣ ነገር ግን ሙሳ ዓለይሂ ሰላም ንያቸው ከፍተኛ ስለነበረ የአላህን ታምራቶች በተለያዩ መንገድ ቢመለከቱም አላህን የማየት ግን ጉጉትና ፍላጎት ነበራቸው። እናም በሱረቱል አዕራፍ በምዕራፍ 7 በቁጥር 143 ላይ አላህ Subhanahu Wa Ta'ala ማየት እንደሚሹ እንደሚፈልጉ ሙሳ ዓለይሂ ሰላም አላህን ጠየቁ። አላህም Subhanahu Wa Ta'ala በምድር ዓለም ዱንያ አላህን ማንም ሊያየው እንደማይችል ሱረቱል አዕራፍ ምዕራፍ 7 ቁጥር 143 ተግባራዊ በሆነ ምሳሌ አረጋገጠላቸው። እናም ሙሳ ዓለይሂ ሰላም ምንም እንኳን ከአላህ ኒዕማ ጸጋ ውስጥ የተቀማጠሉ ቢሆንም አላህን የማየት ግን ፍላጎትና ጉጉት ነበራቸው። ይህንን አጽናፈ ዓለም ካለመኖር ወደ መኖር ያመጣና ፍጥረተ ዓለሙን ሁሉ ያዘጋጀን አላህን ማየት ንያቸው ከፍተኛ እንደነበረ የሚጠቁም ነው ይህ ክስተት። እናም ቁርአን በተለያየ አጋጣሚ የሚያስተምረን ንያችን ከፍ ማለት መቻል አለበት። ነቢያቶችም ሲመኙ ትልቅ ነገርን ነበር የሚመኙት። ለዛ ነው በሱረቱ ሰዓድ ላይ ራሱ ብንመለከት በምዕራፍ 38 ላይ፣ በምዕራፍ 38 ቁጥር 35 ላይ ነብዩላህ ሱለይማን አለይሂ ሰላም ከአላህ ዘንድ ትልቅ የሆነ ነገር ሲጠይቁ እንመለከታለን። ሙስሊም አላህን ሲጠይቅ ከፍ ያለ ነገር መጠየቅ አለበት። እና ምን ይላሉ ሱለይማን አለይሂ ሰላም በቁጥር 35 ላይ? ረቢ ግፊርሊ፣ ጌታዬ ሆይ ለእኔ ምህረትን አድርግልኝ አሉ። ከዛም bestow upon a kingdom such as such as shall not be belong to any after that me, verily you are the bestower. ከኔ በኋላ ማንም ንግስና ሊሰጠው የማይገባ፣ ለእኔ ብቻ ሊሰጠኝ የሚገባ፣ ከኔ በኋላ ማንም ይህንን ስልጣን የማይቀናቀነኝና የማይጋራኝን ስልጣን ስጠኝ ብለው ጠየቁ። እናም አላህ Subhanahu Wa Ta'ala እዛ ሱራ ላይ እንደምንመለከተው፣ በሌሎችም ሱራ እንደምናስተውለው ጅኖች እንዲታዘዙላቸው፣ ሸያጢኖች እንዲታዘዙላቸው፣ ንፋሳት እንዲታዘዙላቸው እንዳደረጋቸው ያናም እንመለከታለን ቁርአንን ስናስተውል። ስለዚህ ነቢያቶች ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ ሙሳ ዓለይሂ ሰላም፣ ሱለይማን ዓለይሂ ሰላም እንዲሁም ደግሞ ዑመር ብን አብዱልአዚዝ ንያቸው ከፍ ያለ መሆኑን፣ አላማቸው ከፍተኛ መሆኑን፣ ራዕያቸው ግባቸው ትልቅ መሆኑን እንመለከታለን። ሙስሊም በህይወት ዘመኑ ሲኖር ራዕዩና ግቡ ሊያደርገው የሚገባው ይህ መሆን መቻል አለበት ነው። Interesting story፣ በጣም መሳጭ የሆነ ታሪክ አለ። ረቢዓ ይባላል። ረቢዓ ኢብን ከዕብ ረዲየላሁ ተዓላ አንሁ። ረቢዓ ኢብን ከዕብ የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ ነበር። እንደውም ረቢዓ ኢብን ከዕብ ራሱ ሲነግረን ምን ይላል? I used to serve the messenger of Allah. I used to bring water to him and I used to hold his shoe. የነቢዩ ዓለይሂ ሰላቱ ወሰላምን ጫማ ይይዝ ነበር ውዱ በሚያደርጉበት ሰዓት። ውዱም ደግሞ ማድረግ ሲፈልጉ ውሃ አቀርብላቸው ነበረ ይላል ረቢዓ ኢብን ከዕብ። እና መልእክተኛው ዓለይሂ ሰላቱ ወሰላም ቸር በመሆን ይታወቃሉ። እናም ነቢዩ ዓለይሂ ሰላቱ ወሰላም ውለታ ለዋለላቸው ሰው ውለታውን መመለስ የሚሹ ታላቅ ነብይ ነበሩ ሰለዋቱ ረቢ ወሰላሙ ዐለይሂ። እናም ለረቢዓ ኢብን ከዕብ ጠየቁት። ረቢዓ አሉት፣ ነዓም። እናም ምን ብለው ጠየቁት? Oh ረቢዓ, ask something that I can give you back. ላደረክልኝ ውለታ እንደ ውለታ ወሮታውን የምከፍልህ የሆነ ነገር ሲጠይቀኝ አሉ። ነብዩ ዓለይሂ ሰላቱ ወሰላም ገንዘብ የሚጠይቃቸው ወይም የሆነ ስጦታ የሚጠይቃቸው መስሏቸው ይህንን ጥያቄ ያቀረቡለት ረቢዓ ኢብን ከዕብ። ረቢዓ ግን ጭንቅላቱ smart ነበር፣ አስተሳሰቡ በጣም መሳጭ ነበር። ምንድን ነው ያላቸው ነብዩ ሰለላሁ ዐለይሂ ወሰለም? ረቢዓ ኢብን ከዕብ እንዲህ ብሎ መለሰላቸው፣ I want to be with you, subhanallah, I want to be your companion in paradise. ያ ረሱላህ፣ እኔ የምፈልገው አንድና አንድ ነገር ብቻ ነው። እርሱም ከእርሶ ጋር በጀነት ውስጥ አብሮ መሆን ነው። ከእርሶ ጋር በጓደኝነት ጀነት ውስጥ መሆን ነው የምፈልገው፣ አላማዬ ይሄን ነው አለ። ሰሃባ መሆኔን እዛ እንዲቀጥል እፈልጋለሁ በጀነት ውስጥ አለ። እና ነብዩ ሰለላሁ ዐለይሂ ወሰለም በጣም አስገረማቸው። እና ምን ብለው ጠየቁት? Is there anything else? ሌላ የምትሻው የምትፈልገው ነገር የለም ብለው ጠየቁት። قال هو ذلك ይላል ሐዲሱ። እኔ የምፈልገው ይህንን ብቻና ብቻ ነው ብሎ ለነብዩ አለይሂ ሰላቱ ወሰላም ጠቆማቸው። ሱብሃንአላህ ተመልከት። ነብዩ አለይሂ ሰላቱ ወሰላምን እኮ የመዲና ፕሬዝዳንት እንዲያደርገኝ እርሶ ማለትም ነብዩ አለይሂ ሰላቱ ወሰላም ካለፉ በኋላ የመዲና ፕሬዝዳንት እንደሆን እፈልጋለሁ አላለም። ወይም እርሶ በሌሉበት ሰዓት ላይ እኔ የመዲና ፕሬዝዳንት መሆን እፈልጋለሁ አይደለም ያላቸው። ወይም አላህን ገንዘብ ለምኑልኝ አላላቸው። ግን አላማው ራእዩ ትልቅ ነበር። የነብዩ ሰለላሁ ዐለይሂ ወሰለም ፍቅር እንዲሁ ምድር ላይ ብቻ የሚያልቅ አለመሆኑ ገብቶታል። እናም በቀጣዩም ዓለም የነብዩ አለይሂ ሰላቱ ወሰላም መልካም ስብዕና አብሮት እንዲኖር ስለፈለገ በጀነት ውስጥ ከእርሶ ጋር አብሬ መሆን እፈልጋለሁ በማለት ራእዩና ግቡ ትልቅ እንደነበረ ጠቆመ። ለዛ ነው አላህ Subhanahu Wa Ta'ala በቁርአን ላይ ፈስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል፣ እነዛ የቆራጥነት ባለቤት የሚባሉት እነ ነብዩላህ ዒሳ፣ ኢብራሂም አለይሂ ሰላም፣ ሙሳ አለይሂ ሰላም፣ ኑህ አለይሂ ሰላም እና ነብዩ አለይሂ ሰላቱ ወሰላም የቆራጥነት ባለቤት የሚባሉት መልእክተኞች ታጋሽ እንደነበሩ እንዲሁ ታገሱ ይላል፣ ታጋሹን ይላል። ሐቂቀተን በእርግጥ እንደነዛ ታላላቅ እንደሆኑ ነቢያቶች ቆራጥነት ባለቤት የተባሉት ነቢያቶች እኛ ታጋሽ መሆን እንችላለን እንዴ ከተባለ ሐቂቀተን ታጋሽ መሆን አንችልም። ግን አላህ ለምንድን ነው የእነሱን ምሳሌ እንድንወስድ ያደረገን? ምንም እንኳን እነሱ ላይ ባንደርስም፣ ነገር ግን ለ100 የጣረ ሰው 80 ላይ ካረፈ ትልቅ ድልን ተሳክቶለታል ነው የምንለው። ስለዚህም አላህ Subhanahu Wa Ta'ala አይደለም የኡሉል አዝሞችን ይቅርና የአዩብ አለይሂ ሰላምን እንኳን የአዩብ ዓለይሂ ሰላምን እንኳን ታጋሽ መሆንም አንችልም በፍጹም። ነገር ግን አላህ role model ኣችን አድርገን እነሱን ተምሳሌት አድርገን አርአያችን አድርገን እንድንወስድ ያደረገው ለምንድን ነው? 100 ላይ የጣረ 80 ላይ ከወደቀ በእርግጥ ትልቅ የሆነ ድልን ተጎናጽፏል ነው። እናም በአጠቃላይ ከዚህ ትምህርት የምንወስደው ቁም ነገር ምንድን ነው? አንደኛ፣ ሙስሊም በህይወት ዘመኑ ሲኖር በዱንያም ሆነ በአኺራ ሊመኝ የሚገባው ነገር ትልቅ ነገር መሆን መቻል አለበት። ለዱንያውም ለአኺራውም ትልቅ ግብን መሰነቅ መቻል አለበት። ጀነትን ስትጠይቁ ፊርደውስል አዕላን ጠይቁ። ምህረትን ከጌታችሁ ጠይቁ። ምህረትን መጠየቅ ብቻ አይደለም፣ አላህ ምህረቶች ወንጀላችንን ወደ ሐሰናት እንዲቀይረው አላህን መጠየቅ አለብን። ወንጀል መማር ብቻ ሳይሆን ወንጀላችንን ወደ ሐሰናቱላ እንዲቀየር። እናም ግባችንን አላማችንን ሩቅ ልናደርግ ይገባል። ዲግሪ ያለው ሰው ማስተርስ ማድረግ አለበት። ማስተርስ የተማረ ሰው ይበቃኛል እዚህ ቦታ ላይ ብሎ መቀመጥ የለበትም። PhD ማድረግ አለበት። እስልምና ሁል ጊዜ ሙስሊሞችን ጥሪ የሚያደርግላቸው ራዕያቸው ትልቅ እንዲሆን፣ ሐሳባቸው ግዙፍ እንዲሆንና አላማቸው አላህ Subhanahu Wa Ta'ala ማስደሰት ትልቅ ግብን የሰነቁ መሆን መቻል እንዳለባቸው ይጠቁመናል። አላህ Subhanahu Wa Ta'ala ሁላችንንም የፊርደውስ ጀነት ባለቤት አላህ ያደርገን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر وآخر دعوانا الحمد لله رب العالمين والسلام عليكم.